ለ single mom እና single dad ተነስቶ አያውቅም።
በቤተክርስቲያን ውስጥ ፍቺ ይሆናል፣ አንፈልገውም ግን ይሆናል።
እውነት የቤተሰብ ጣልቃ ገብነት እንደው በክርስቲያናዊ ማህበረሰብ ውስጥ በተለየ መንገድ እንዴት መታየት አለበት? አማችነት፣ ምራትነት።
ልጄ ሲያገባ የት ጋ ነው የኔ boundary?
በፍቺ ህይወት ውስጥስ ያሉ ሰዎች ምንድን ነው ማን ነው ሀይ የሚላቸው?
በምዕራባውያን ዓለም ስታይ አንዲት ሴት ባሏ ጥሏት ሲሄድ ቤተክርስቲያን ያለው ቤተክርስቲያኗ ያቅፋታል።
ለመፋታት ሰው ያገባል ብዬ አላምንም።
ተጎድታለች። ፍቺ ማለት half paralyzed መሆን ማለት ነው።
የተፋቱ ባልና ሚስቶች ከተፋቱ በኋላ እልህ ነው የሚጋቡት።
Okay፣ ይሄ ነገር happen አረገ፣ እዛው ላይ እንከርማለን እንጂ ወደሚቀጥለው እንዴት አድርገን እንሸጋገር? በቃ እኔ የማን ማን ነኝ? በቃ ግራ ገብቶኛል አለች። እዚህኛው ፕሮግራም ውስጥ የለውም፣ እዚህኛው ፕሮግራም ውስጥ የለውም፣ እዛኛው ፕሮግራም ውስጥ የለውም። እውነት ነው።
እነዚህ በፍቺ ህይወት ውስጥ ያሉ ልጆችስ እንዴት አንድ ላይ ያሳድጉ?
እና በአጠገባችን ሰዎች divorce ሲያደርጉ እንደ ጓደኛ በወንድማዊ መተሳሰብ፣ በእህትማማችነት መተሳሰብ ልንረዳቸው፣ ህመማቸውን ልንጋራ ያስፈልጋል። ይህ አንዱ መንፈሳዊ እሴታችን ነው። ስለዚህ ሰው ውስጡ እንዲድን ብንሰራ ወደሚቀጥለው ህይወቱ ለመራመድ በጣም ቀላል ይሆናል።
አባትህን እየው አግኘው አይባልም ወይ? እናትህን እያት አግኛት አይባልም ወይ? የተፋቱ ባልና ሚስቶች ምን አይነት ህብረት ማድረግ አለባቸው?
አንድ ቀን መወዳት ሴት የነበረች ናት። ስለዚህ ያን ነገር ባይኖርም እንዴት እንደ ጤናማ አድርገን እንዴት እንሂድ ብሎ ለማየት ሰው መጀመሪያ መፈወስ አለበት።